በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና፣ ጌታ ለዘላለም አይጥልምና፣ ቢያሳዝንም እንደ ምሕረቱ ብዛት ይራራልና የሰውን ልጆች ከልቡ አያስጨንቅም አያሳዝንምም ብሎ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 እና 31 ላይ እንደተነገረን በእኛ ጽናት፣ በእኛ ትጋት፣ በእኛ ጸሎት፣ በእኛ በፊቱ እርሱ እንደሚያውቃት በእርሱ በሚያውቃት ሕሊና መመላለስ አይደለ፣ በቅዱሳን ጸሎት፣ በእናቱ ጸሎት፣ ከሁሉ በላይ ደግሞ በእሱ በአምላካችን ቸርነት ይህችን ቀን ሳንጠፋ ሳንበተን እድሜውን አበድሮ አድርሶናልና አምላካችንን ከምንም ነገር በላይ ስምህ የከበረ የተመሰገነ ይሁን እንለዋለን፣ እናከብረዋለን፣ እናገነዋለን። የሁላችን እናት እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ልመና ጸሎቷ፣ ቃል ኪዳኗ አንዳችም ነውር የሌለባት የእሷ የእመብርሃንም አልተለየንምና ስሟ የከበረ የተመሰገነ ይሁን። ለዛሬም የቅዱሳን አምላክ በቸርነቱ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ መልኮች ተዘጋጅተው ተደጉሰው ለእኛ ከተሰጡን ቅዱሳት መጻሕፍት እያውጣጣን የምንሰማውን ቀጣይ መርሃ ግብራችንን ነው በማህደረ ተዋሕዶ አገልግሎታችን ወደ እናንተ ይዘን የተመለስ ነው። በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንን ታሪክ በተመለከተ በርካታ ቁም ነገሮችን እስካሁን ይዛችኋል ብለን ተስፋ እናደርጋለን። ምናልባት እንግዲህ ወደ 10 መርሃ ግብሮች አድርሰናል። እሱን ያው እስከዛሬም እንደነገርናችሁ ሁሌም እንደምንላችሁ ያመለጧችሁን መርሃ ግብሮችን subscribe ያደረጋችሁ playlist የሚለውን ስትጫኑ እንዳሉ 10ሩም አንድ ላይ ታገኟቸዋላችሁ። ሌሎቹ መርሃ ግብሮች እንደዚሁ በተከታታይ የቀረቡ አንድ ላይ አንድ ላይ አንድ ላይ ሆነው ታገኟቸዋላችሁና እዛ ላይ መከታተል ይቻላል። ለዛሬ ክፍል 11ን ነው እንደ አምላካችን ፈቃድ የምንከታተለው። በክፍል 10 እና በክፍል 9 ያየናቸው ኢትዮጵያውያን ቅዱሳን እነማን እንደሆኑ ማወቅ ስለሚገባን ከቤተክርስቲያናችን ታሪክ ጋር በተያያዘ ወደ 32 የሚሆኑ ቅዱሳንን ለማየት ሞክረናል። አሁን ደግሞ ለዛሬ አምላካችን የሚያስተምረን ውልደታቸው ወይም ደግሞ ከኢትዮጵያ ውጭ ተወልደው ቅድስናን ግን በኢትዮጵያ ቤተክርስቲያን ያገኙ ቅዱሳን አበው እነማን እንደሆኑ አንድ ሶስቱን እንደሱ እንደ አምላካችን ፈቃድ ጠቅሰን የምንሰማው የምንማረው ይሆናል። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን ፈቃዱ ይሁንልን። እንግዲህ በጣም በጣም ሰፊ ርዕስ ቢሆንም እንዲሁ መጽሐፍ ላይ ካገኘነውና እኛም ደግሞ ከብዙ በጥቂቱ ከሙሉ በከፊሉ ማወቅ የሚገባንን ብቻ ነው ለማየት የምንሞክረው እንጂ ቅዱሳንን ጠቅሰን ተናግረን ዘርዝረን ልንዘልቃቸው አንችልም። እግዚአብሔር አምላካችን አሁንም በቸርነቱ ይህንን የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ታሪክ በልባችን አሳድሮልን ይቺ ምንኛ ስንዱ እመቤት እንደሆነች የምናውቅበት ማስተዋሉን በዚያችም ደግሞ በመኖራችን የተዋሕዶ እምነት ተከታዮች በማድረጉ እኛንም ደግሞ የበለጠ እንድናመሰግንበት የሚያደርግ ነውና ቀጣዩን መልእክት እንግዲህ እንደዚሁ እንከታተላለን። ብሔረ ሙላዳቸው ወይም ትውልዳቸው ለማለት ነው ከውጭ ሆኖ ቅድስናን በኢትዮጵያ ቤተክርስቲያን ያገኙ ቅዱሳን አበው፣ አንደኛ ቅዱስ ፍሬምናጦስ አባ ሰላማ ከሳቴ ብርሃን። አባ ሰላማ በትውልዱ ጽርአዊ በዜግነቱ ኢትዮጵያዊ የነበረ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ነው። የነበረበትም ዘመን ከ330 እስከ 352 እንደነበር በታሪክ ተመዝግቧል። ኢትዮጵያዊው ሊቅ ቅዱስ ያሬድ ይህንኑ ሲገልጥ ብርሃንን ይገልጥ ዘንድ ወደ ሀገራችን የተላከ ይህ ሰው መምህራችን ነው በማለት በድጓው ያስነብበናል። በመሰረቱ እውነተኛው የዓለም ብርሃን ራሱ መድኃኒታችን ኢየሱስ ክርስቶስ መሆኑ ባይካድም በክርስቶስ አምነው የክርስቶስን የዓለም ብርሃንነት ለዓለም ያሳወቁ ሁሉ ብርሃናተ ዓለም ተብለዋል። ቅዱሳን ሐዋርያት ብርሃናተ ዓለም እንደሆኑ በወንጌል ተጽፏል። ማቴዎስ ምዕራፍ 5 ቁጥር 14። በዚህም አንጻር የመጀመሪያው የኢትዮጵያ ሐዋርያ ቅዱስ ፍሬምናጦስ ከሳቴ ብርሃን ወይም ብርሃነ ኢትዮጵያ እየተባለ ይጠራል። ስለ ክርስትና እምነት ወደ ኢትዮጵያ መግባት ሶስት የተለያዩ ታሪኮች አሉ። አንደኛ በኢትዮጵያዊው ጃንደረባ፣ ሁለተኛ በሐዋርያው ቅዱስ ማቴዎስ፣ ሶስተኛ በቅዱስ ፍሬምናጦስ ጊዜ እንደገባ ይተረካል። ሁሉም እውነት እንደሆነ በታሪክ አዋቂዎችም ተረጋግጧል። ግን ክርስትና የሀገሪቱ እምነት የሆነውና ከነሙሉ ስርዓቱ የተሰበከው በቅዱስ ፍሬምናጦስ ሐዋርያነት ጊዜ ነው። ፍሬምናጦስ ይባል የነበረው ጵጵስና ሲቀበል በኢትዮጵያውያን ሰላማ በመባል ተሰይሟል። ይህ ስያሜ ሰላማ በክርስቶስ መስቀልና ሞት እንዲሁም ትንሣኤ በእግዚአብሔር እና በሰው መካከል ስለተፈጸመው የእርቅ ስራ ለሕዝበ ኢትዮጵያ አብሳሪ መሆኑን ያመለክታል። አቡነ ሰላማ የኦሪት ቀንበርና የአህዛብ ልማድ አጨልሟት የነበረችው ኢትዮጵያን በብርሃነ ወንጌል ስላበራ በብርሃነ ትምህርቱ የተደሰቱ ኢትዮጵያውያን ሰላማ ከሳቴ ብርሃን ሲሉ ስራውን ጨምሮ የሚገልጥ የክብር ስም ሰጥተውታል። በሰላማ ከሳቴ ብርሃን የተፈጸሙ አበይት ድርጊቶች፣ አንደኛ፣ መካሪ ወይም አበነፍስ። በአቡነ ሰላማ ጊዜ በየቀበሌው አንዳንድ ካህን ወይም ቄስ መካሪ መደረጉ ነው። ይህም አፈጻጸም መጽሐፍትን አንብቦ ለማይጠቅም ሕዝብ ቀርቶ ለአዋቂና ለተማረም የሚጠቅም መልካም ድርጊት ነበር። ይሁን እንጂ በጊዜ ብዛት መካሪው ካህን ወይም ቄስ ስለ ነፍስ ጉዳይ የአባት ያህል በመምከሩ አበ ነፍስ ማለትም የነፍስ አባት ተብሎ ይጠራ ጀመር። በኋላም ስለ ኃጢአት ኑዛዜ በመቀበል ንስሐን ስለሚሰጥ የንስሐ አባት ተብሏል። እስካሁንም ይህ አጠራር ተጠብቆ ይገኛል። ሁለተኛ፣ አበ ልጅ ወይም የክርስትና አባት። አበ ልጅ ማለት የሚጠመቀውን ተጠማቂ በእግዚአብሔር መንገድ እየመራ እንዲያሳድገውና እንዲያስተምረው እንደ ዋስ ወይም እንደ ተያዥ ሆኖ በቤተ ክርስቲያን ፊት መቀበሉን የሚያረጋግጥ ምዕመን ነው። ይህ ስርዓት ከመጀመሪያዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር አብሮ ተመስርቷል። ሶስተኛ፣ በሰላማ ከሳቴ ብርሃን የተፈጸመ አበይት ድርጊት ቅዱሳት መጽሐፍት። በአቡነ ሰላማ ከሳቴ ብርሃን ጊዜ ቅዱሳት መጽሐፍት ከግሪክ ወይም ከሰባ ሊቃውንት መጻሕፍት ወደ ግዕዝ ተተርጉመዋል። አቡነ ሰላማ ለኢትዮጵያ ካበረከታቸው ታላላቅ ስራዎች አንደኛው ቅዱሳት መጽሐፍትን መተርጎሙ ነው። አራተኛ፣ ቋንቋ። የጥንቱ ግዕዝ ዛሬ እንደምናነበው ከካዕብ እስከ ሳብዕ ያለው ድምፅ በፊደሉ አልነበረም። ዳሩ ግን ግዕዙን ብቻ አናጋሪ አድርጎ ይነበብ ነበር። ለምሳሌ ሐወለተ አክሰመ፣ ሐውልተ አክሱም ማለት ነው። በዚህ ሁኔታ ቅዱሳት መጽሐፍትን ለመተርጎም አስቸጋሪ ስለሆነበት አቡነ ሰላማ ከኢትዮጵያ ብሔራውያን ሊቃውንት ጋር ተመካክሮ በጥንታዊው የፊደል ቅርጽ መሰረት ከካዕብ እስከ ሳብዕ ያለውን ትምህርተ ድምፅ ወይም ዋይል አዘጋጀ። ከዚህ በኋላ ቅዱሳት መጽሐፍትን የሃይማኖት ቋንቋ ወይም መሰረት ከሆኑት ከዕብራይስጥና ከግሪክ ቋንቋ ሳይቀር ተርጉሞ ጻፈ። አምስተኛ፣ የሃይማኖት ትምህርት። ከሳቴ ብርሃን ሰላማ ያመጣልን ትምህርተ ሃይማኖት በጌታችን በመድኃኒታችን በኢየሱስ ክርስቶስ የተመሰረተው፣ በሐዋርያት የተሰበከው፣ በ325 ዓመተ ምህረት በኒቅያ ማለትም በ318 ኦርቶዶክሳውያን ሊቃውንት የጸናው ትምህርተ ሃይማኖት ነው። አቡነ ሰላማ በእግዚአብሔር ፈቃድ ለኢትዮጵያ ቤተ ክርስቲያን ሐዋርያ ከመሆኑም ጋር ብዙ በረከቶችን ስላስገኘላት በዓመት ሁለት ጊዜ ሐምሌ 26 እና ታህሳስ 18 ቀን ቅዱስ አባት ብላ ታከብረዋለች። በስሙም ቤተ ክርስቲያን አንጻለች። በክልል ትግራይ በአቡነ ሰላማ ስም የታነጹ ሶስት አብያተ ክርስቲያናት ይገኛሉ። ከሳቴ ብርሃን ሰላማ ለኢትዮጵያ ቤተ ክርስቲያን ቀዳማዊ ሐዋርያ መሆኑ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም የታወቀ ነው። ስለሆነም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ታላቅ መምህር አባ ሰላማ ከሰተ ለነ ብርሃነ ዜናሁ ለመድኃኒነ፣ አባ ሰላማ ብርሃን የሆነ የመድኃኒታችንን ዜና ገለጠልን እያለች የወንጌል መልእክተኝነቱን ቅዱስነቱን ትመሰክራለች። ትንሣኤ መጽሔት ቁጥር 34 ሐምሌ 1972 ዓ.ም። ሁለተኞቹ ወይም ደግሞ በሁለተኛነት የምናያቸው ብሔረ ሙላዳቸው ከውጭ የሆኑ ቅድስናን በኢትዮጵያ ያገኙ ቅዱሳን ተሰዓቱ ቅዱሳን ናቸው። ተሰዓቱ ቅዱሳን ወይም ዘጠኙ ቅዱሳን ማለት ነው፣ ወደ ኢትዮጵያ የመጡት በ480 ዓመተ ምህረት በመንግስተ አልአሜዳ ዘመን ሲሆን የመጡበትም አብይ ምክንያት ቅዱስ ዲዮስቆሮስ ያስተማረውንና የተሰዋለትን ቀጥተኛውን ትምህርተ ተዋህዶ በመከተላቸውና በ451 ዓመተ ምህረት የተደረገውን የኬልቄዶን ጉባኤ ባለመቀበላቸው ከቢዛንታይን መንግስት በደረሰባቸው የከፋ ስቃይ ምክንያት ነው። እነዚህ ቅዱሳን ኢትዮጵያን እንደተወለዱባት ሀገር ቆጥረው ክርስትናን በሚገባ አስተምረው አስፋፍተዋል። እስከ ዛሬ ድረስ በስማቸው የሚጠሩትንና ሌሎችንም ገዳማት መስርተዋል። የቤተ ክርስቲያኒቱን የግዕዝ ቋንቋ በሚገባ አውቀው ቅዱሳት መጻሕፍትን ከሱርስትና ከጽር ወደ ግዕዝ ቋንቋ መልሰዋል። ቤተ ክርስቲያንም ሐዋርያዊ ተልዕኳቸውን በሚገባ ፈጽመው ስላረፉ ቅዱሳን ብላ ታከብራቸዋለች። ስማቸው፣ ገዳማቸውና የእረፍት ቀናቸው እንደሚከተለው ነው። አባ አሌፍ ገዳም ብህዛን አህስአ፣ የእረፍት ቀን መጋቢት 11። ሁለተኛ አባ አረጋዊ ገዳም ደብረ ዳሞ፣ የመታሰቢያቸው ቀን ጥቅምት 14 ቀን። ሶስተኛ አባ ሀፍጼ ገዳም ዮሃ የሃ፣ መታሰቢያቸው ግንቦት 12 ቀን። አራተኛ አባ ሊቃኖስ ገዳም ደብረ ቆናጽል መታሰቢያቸው ህዳር 21 ቀን። አምስተኛ አባ ገሪማ ገዳማቸው መደራ ሰኔ 17 ቀን መታሰቢያቸው። አባ ጉባ ገርአልታ መታሰቢያቸው ግንቦት 29 ቀን። ሰባተኛ አባ ይማአታ ገርአልታ ገዳማቸው የመታሰቢያቸው እረፍት ቀን ጥቅምት 23 ቀን። ስምንተኛ አባ ጴንጠሌዎን ገዳማቸው አክሱም አጠገብ ጥቅምት 6 መታሰቢያቸው። እንዲሁም ዘጠነኛ አባ ጽህማ ጼዴንያ ገዳማቸው ጥቅምት 16 ቀን መታሰቢያቸው ነው። በድጋሚ እንግዲህ ተሰዓቱ ቅዱሳን ወይም ደግሞ ዘጠኙ ቅዱሳን የሚባሉት ስማቸው አባ አሌፍ፣ አባ አረጋዊ፣ አባ አፍጼ፣ አባ ሊቃኖስ፣ አባ ገሪማ፣ አባ ጉባ፣ አባ ይማአታ፣ አባ ጴንጠሌዎንና አባ ጽህማ ናቸው። ሌላው በሶስተኛነት የምናያቸው ውልደታቸው ከኢትዮጵያ ውጭ የሆኑት ቅዱስ አባታችን አቡነ ገብረ መንፈስ ቅዱስ ግብፃዊ ናቸው። ወደ ኢትዮጵያ የመጡበት ዘመን በዘመነ ቅዱስ ላሊበላ ሲሆን በምድረ ኢትዮጵያ እየተዘዋወሩ ወንጌልን በመስበካቸው፣ ክርስትናን በማስፋፋታቸው፣ አምልኮተ ባዕድን በማጥፋታቸው፣ ልዩ ልዩ ተአምራት በማድረጋቸው የኢትዮጵያ ቤተክርስቲያን ቅድስናን ሰጥታ ጽላት ቀርጻ ገዳማትን በስማቸው ገድማ ገድላቸውን ጽፋ በየዓመቱ መጋቢት 5 ቀን የረፍታቸውን መታሰቢያ ታከብርላቸዋለች። ይሁን እንጂ እነ አባ ኤዎስጣቴዎስ ከፋሌ ባህር፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሪዎስ፣ እነ ቅዱስ ፋሲለደስ፣ እነ ቅዱስ ቂርቆስ፣ እነ ቅድስት ኢየሉጣ፣ እነ ቅድስት አርሴማና የመሳሰሉት በኢትዮጵያ ቤተ ክርስቲያን ከፍተኛ የቅድስና ስምና ስራ የተሰጣቸው ብዙዎች ስለሆኑ ወደፊት በስፋት የሚጻፍላቸው ናቸው። ኢትዮጵያ ሀገራችን ወላዲተ አእላፍ ቅዱሳን እንደመሆኗ መጠን እግዚአብሔር አምላካችን በእውነት ያከበራቸው ያጸናቸው ቃል ኪዳናቸውን ታምነን ወደ እሱ ጸሎት ልመናችን እንዲያሳስቡልን ስለ እነሱ ብሎ ምሕረት ይቅርታውን እንዲያበዛልን የምንማጸናቸው ወይም ደግሞ እሱ አምላካችን ወደው ከሱ ጋር ኖረው እሱ አምላካችንም የቅድስናን ሕይወት የሰጣቸውን ብዙ ቅዱሳንን መጥቀስ ይቻላል። እንደው የተወሰኑትን በስም ብቻ ለማንሳት ያህል አቡነ ኤዎስጣቴዎስ ኢትዮጵያዊ የነበሩበት ዘመን ከ1273 እስከ 1352 ዓመተ ምህረት፣ አቡነ አብርሃም ኢትዮጵያዊ በ14ኛው ክፍለ ዘመን የነበሩ፣ አቡነ አኖሬዎስ የነበሩበት ዘመን በ14ኛው መቶ ክፍለ ዘመን፣ አቡነ አኖሬዎስ ዘይንእስን የነበሩበት ዘመን በ14ኛው ክፍለ ዘመን፣ አቡነ በጸሎተ ሚካኤል በ14ኛው ክፍለ ዘመን፣ አቡነ ፊልሞናን እንዲሁም የነበሩበት በ14ኛው መቶ ክፍለ ዘመን፣ አቡነ ፊቅጦር የነበሩበት ዘመን በ14ኛው ክፍለ ዘመን፣ አቡነ ህንጻ ሃይማኖት በ14ኛው ክፍለ ዘመን፣ አቡነ መድኃኒነ እግዚ የነበሩበት ዘመን በ14ኛው ክፍለ ዘመን፣ አቡነ መርሃ ኢየሱስ እንዲሁ ከ1407 እስከ 1496 የነበሩ፣ አቡነ ሕፃን ሞዓ የነበሩበት ዘመን በ15ኛው ክፍለ ዘመን፣ አቡነ ፍሬ ሚካኤል የነበሩበት ዘመን በ15ኛው ክፍለ ዘመን፣ አቡነ አናንያ ኢትዮጵያዊ የነበሩበት ዘመን በ15ኛው መቶ ክፍለ ዘመን፣ አቡነ አብራኒዮስን ኢትዮጵያዊውን የነበሩበት ዘመን በ1718። እነዚህን ሁሉ ከብዙ በጥቂቱ ማንሳት ይቻላል። ወደፊት እንግዲህ ቀስ ቀስ እያልን እያንዳንዳቸውን ታሪካቸውን እንዳገኘን ወደ እያንዳንዳችን ልቦና አምላካችን እንዲያሳድርልን የቅዱሳንን ጸሎት የቅዱሳንን ቃል ኪዳን በልባችን በሕይወታችን በሀገራችን እንዲያሳድርብን እየተማጸን የምንሰማው የምንከታተለው ይሆናል። እነዚህ ቅዱሳን ወንጌልን የተረጎሙ የገለጡ በሕይወት የኖሩ በሕይወታችን ውስጥም ደግሞ እንዲመጣ እነሱን እያየን ከአምላካችን ጋር እንድንገናኝ ለኛ አብነት የሆኑ ዋኖቻችን ናቸውና የግድ እነሱን ማሰብ ያስፈልገናል። ወደፊት ወይም በቀጣዩ ደግሞ እንደ እግዚአብሔር ፈቃድ መቼም ቅዱሳንን ስናስብ የምንኩስና የብህቱና ሕይወት እንዴት እንደተጀመረ እነዚህን ሁሉ ማየት ስለሚገባን እግዚአብሔር አምላካችን እድሜውን ሰጥቶን ስንመለስ ደግሞ በዚሁ በክፍል 12 ቀጣይ መርሃ ግብራችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ገዳማት የብህትውና አጀማመር የሚሉትና ከዚሁ ጋር ተያያዥነት ያላቸውን መልእክቶችን የምንሰማ ይሆናል። የኢትዮጵያ ቤተክርስቲያን ታሪክ እንደው ጀመር ነው እንጂ አመቱ ሙሉ ብንነጋገረው የሚያልቅ አይደለም። ከብዙ አቅጣጫ ማየት ይቻላል። እነ ዮዲት ጉዲትን ማንሳት ይቻላል። እጅግ በጣም በጣም ብዙ ታሪኮች አሉ። እንደው እግዚአብሔር እስካደረሰን ድረስ ይህንን መልእክታችንን ሳናቋርጥ በተለያዩ መልእክቶች አጠር አጠር እያደረግን የምንሰማው የምንመከረው ይሆናልና እንደው ይህንን በአጽንኦት እንድትከታተሉን ለማሳሰብ ያህል ነው። ይህን መልእክት ያገኘ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት በሚለው ርዕስ ከተጻፈው በቅድስት ቤተክርስቲያናችን በቤተ ክህነቱ ማለት ነው የተጻፈ በግሩም ሁኔታ የተጻፈ መልእክት ነው። ከዚያ እያወጣጣንና ከሌሎችም እያወጣን እንግዲህ እንሰማለን ማለት ነው። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ወደ ቀጣዩ መርሃ ግብራችን ከመሄዳችን በፊት አንድ ሁለት ማስታወሻዎች አሉን። መቼም ይሄን መርሃ ግብራችን የምታደምጡ ሁሉ ለሚያደምጡ ሁሉ መልእክቱን እያደረሳችሁና እናንተም እየተጠቀማችሁ እንደሆነ በመልእክቶቻችሁ እያገኘን ነው። ዩቱቡን ስትከታተሉ አስተያየቶች ስትሰጡ፣ ፌስቡኩን ስትከታተሉ እንደዚሁ አስተያየት ስትሰጡ እያየን ነው። እግዚአብሔር አምላካችን በእውነት የምንሰማውን ለፍሬ ለበረከት እንዲያደርግልን ነው። አንድም ሰው እንኳ በዚህ በሚተላለፈው መልእክት ህይወቱ ተለውጦ በዚች በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስንመላለስ ወደ እግዚአብሔር የሚያቀርበን እሱን እንድናውቅ የሚያደርገን ቀሪው ዘመናችን ሁሉ መንፈሳውያን ሆነን እግዚአብሔር አምላካችን የምናከብርበትን አንዲት ትንሽ እንኳን አስተዋጽኦ የሚያደርግ ከሆነ በእውነት እግዚአብሔር አምላካችንን ከምንም ነገር በላይ እናመሰግነዋለንና በዚህ መልኩ እናንተም ተግታችሁ እንድትሰሙ ብትችሉ subscribe አድርጋችሁ፣ ምክንያቱም በየቀኑ የሚወጡት መልእክቶች እጅግ በርካታ ናቸው። መጽሐፍቶቹ ከዚህ በፊትም እንዳልናችሁ በእጆቻችን እንኳ ቢኖሩ ገልጠን የምናነብበት ወይ ጊዜ አይኖረንም፣ ወይም ራሱ መድኃኔዓለም እንደው ልቡን ሰጥቶ ማስተዋሉን ሰጥቶ እስኪ ላንብብ የሚል ራሱ መሻቱን ካልሰጠን በስተቀር እንዲሁ ብቻ ገዝተናቸው ከማስቀመጥ ውጪ ገልጠን ላናያቸው እንችላለን። ስንገልጣቸው ግን ይኸው እንደምትሰሙት እንግዲህ ከ700 በላይ ፕሮግራሞችን ወደ እናንተ አድርሰናል። በዚህ በ2 ዓመት ተኩል ውስጥ በጣም በርካታ ቁም ነገሮችን አግኝተናል ብለን ተስፋ እናደርጋለንና ዋናው መጽሐፍትን ማንበብ፣ በቤተክርስቲያናችን የተጻፉትን ቅዱሳት መጽሐፍትን ማገላበጥ፣ መጽሐፍ ቅዱስን ማንበብ መልመድ መቻል አለብን። ማንበብን የመሰለ ሀብት ስለሌለ ማለት ነውና እነዚህን መልእክቶች ለሚያደምጡ ሁሉ እንድታደርሱ እናንተም subscribe አድርጋችሁ ብትችሉ ደግሞ በየቀኑ የሚወጡትን መርሃ ግብሮች እንድታገኙ የደወል ምልክቷንም ተጭናችሁ መከታተል ትችላላችሁና ይሄንን አንዱን ማስታወሻ አድርገን እንድንነግራችሁ ነው። ሌላው ከዚህ በፊትም እንደነገርናችሁ ለምሳሌ ገድላትን፣ ቅዱሳ ስንክሳሮችን ወይም ደግሞ ድርሳናትን በምናቀርባላችሁ ጊዜ ድርሳናት እንኳን ያው በየወሩ ስለሆነ የየወሩ ይነበባል። ገድላት ግን ገድለ ጊዮርጊስ፣ ገድለ ገብረ መንፈስ ቅዱስ፣ ገድለ ተክለ ሃይማኖት፣ ሌሎቹንም ደግሞ ወደፊት የምናመጣቸውንም እነሱን በምናነብበት ጊዜ ግን ያው ቁጥር ክፍል 1፣ ክፍል 2፣ ክፍል 3 እያልን ነው የምናቀርብላችሁና ክፍል 1 ክፍል 2 የምንለው ለምንድን ነው? ካቆምንበት ከመጽሐፉ ካቆመበት ስለምንቀጥል መጽሐፉን ሙሉን እስክንጨርሰው ድረስ ስለሆነ ካቆመበት እንድንከታተለው ያስፈልገናል። ለምሳሌ ገድለ ተክለ ሃይማኖትን ስንሰማ ልደታቸው ለምሳሌ ታህሳስ 24 ቀን ነው የጻድቁ። አሁን ገድላቸውን ዛሬ ስንሰማ የልደታቸውን ነገር ላያነሳ ይችላል። ያንን ወደ ኋላ አንስተነው ስለነበር ወደ ኋላ ሄደን ርዕስ ስለተጻፈለት ልደታቸውን እዛ ላይ ማየት እንችላለን እና ካቆምንበት በመቀጠል ግን መግቢያው ላይ የሁሉም መግቢያ ተመሳሳይ ነው የሚሆነው። ከዛ ከተወሰነች ከ5 ከ6 ደቂቃ መግቢያ በኋላ ወደ ዋናው ካቆምንበት የምንቀጥል መሆኑን ከወዲሁ ማስታወሻ እንዲሆናችሁ ነው። ሌላው ፈቃደ እግዚአብሔር ሆኖልን ተናገሩ ድንቅ ስራውን መስክሩ በሚል ርዕሰ ጉዳይ የእግዚአብሔርን ተአምር የምንሰማበት፣ መቼም የእመቤታችንን ተአምሯን ተአምረ ማርያም እንሰማለን። አሁንም ደግሞ እኛም ደግሞ በዚሁ በዘመናችን የተፈጸሙልን እጅግ በጣም በርካታ ተአምራት ይኖራሉ። እነዚህ ሁሉ ትምህርት ናቸው። እነዚህ ሁሉ መጽሐፍ ቅዱስን የሚተረጉሙ ናቸውና እግዚአብሔር ያደረገልን መመስከርም ስለሚያስፈልገን ይሄን በተመለከተ አንድ ራሱን የቻለ መርሃ ግብር ልንከፍት ስለሆነ እናንተ ናችሁ ይሄን እንግዲህ አስተዋጽኦ የምታደርጉልን። እግዚአብሔር ያደረገላችሁን ተአምራትን ለምሳሌ ስማችሁን ጠቅሳችሁ ብትችሉ፣ ከፈለጋችሁ ደግሞ የክርስትና ስማችሁን ጠቅሳችሁ ያላችሁበት ቦታ አገራችሁ ወይም ደግሞ የምትኖሩበት ቦታ የት እንደሆነ፣ የተፈጠረው ደግሞ የደረሰባችሁ ችግር ምን እንደሆነ ዘርዝራችሁ ማለት ነው። ሌላ ደግሞ የተማጸናችሁት ማንን ነው? እመቤታችንን ነው? መድኃኔዓለምን ነው? ቅዱስ ገብርኤልን ነው? ቅዱስ ሚካኤልን ነው? ጻድቁን አባታችንን ነው? ሌሎቹንም ብቻ እግዚአብሔር እንድትለምኑት እሱን በመረጠላችሁና ባዘጋጀላችሁ ቅዱስ ወይም ጻድቅ በዛ መልኩ የተደረገላችሁ ማን እንደተማጸናችሁ፣ ከዛ ደግሞ የሄዳችሁ ያንን ስትማጸኑ ደግሞ ምናልባት የት ቦታ ነው፣ ለምሳሌ የት ቤተክርስቲያን ሄዳችሁ ነው ወይም ለየትኛው ገዳም ነው የተሳላችሁት የሚለውንም እንደዚህ እነዚህን ነገሮች አካታችሁ ብትችሉ፣ ለምሳሌ አሁን በህመም እንደዚህ እንደዚህ ተብዬ ነበር የሚል ሰው ዶክተሩ እንዲህ እንዲህ ብሎ ጽፎልኝ ነበር ካላችሁ ያንን ማስረጃ ብትሰጡንም ያንን እኛም post አድርገን ሰው ይማርበታል ይመከርበታልና ብትችሉ ፎቶግራፍ አድርጋችሁ እንደመሰላችሁ እነዚህን ነገሮች ግን አካታችሁ እንደው ጥር ሳይል ማስታወሻ እንደው ቢያንስ እንደው 7-8 ደቂቃ ከዛ እናንተ እንደፈለጋችሁ ማድረግ ትችላላችሁ። ያንን ተአምር የምትገልጹበትን መርሃ ግብር ስላዘጋጀን በዚህ እንድታስቡበትና ይሄንን መርሃ ግብር ወደፊት ብዙዎች ይማሩበታል ይመከሩበታልና እኛም በእኛ በእጃችንም ያለውንም እናደርሳችኋለን። እናንተም ደግሞ በድምጽ ብትችሉ በድምጽ ቀድታችሁ አለበለዚያ በጽሁፍ እንድታደርሱን ነው። ይሄንን በቅርቡ ከፍተን አንድ ቦታ ላይ በዚህ አድርሱን ብለን እንነግራችኋለን። ከዛኛ የተንያን ደግሞ በዚያ በተዘጋጀው ቦታ ላይ ሌሎቹም እንዲሰሙት እናደርጋለን እና ይህንን እንደው እንድታስቡበት ለማለት ነው። እግዚአብሔር አምላካችን አሁንም ስሙ የከበረ የተመሰገነ ይሁን። በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት እንዲያጸናን፣ በሃይማኖት እንዲያጸናን፣ በምግባር እንዲያቀናን ፈቃዱ ይሁንልን። ቤተክርስቲያናችንን በጽኑ ሰላሙ መድኃኔዓለም ኢየሱስ ክርስቶስ ይጠብቅልን። ሀገራችንን በዓይነ ምሕረቱ እንዲመለከትልንና ደጉን መልካሙን ጊዜ እንዲያቀርብልን፣ በተለያየ መልኩ ደግሞ እየፈተነን እረፍት የነሳንን ደግሞ ይህንን የወረርሽኝ ጉዳይም እርሱ አምላካችን ብቻ ነው ለዚህ መፍትሄ ያለውና ይሄንን ፈታኝ በመስቀሉ ገለል አድርጎ ከእግራችን በታች እንዲያስገዛልን፣ ደጉን ጊዜ ጤናውን እንዲሰጠን አሁንም መድኃኔዓለም ፈቃዱ ይሁንልን። ይቆየን። የሁላችንም መጨረሻ አዛኝት እናቱ በአማላጅነቷ ታሳምርልን። የቅዱሳኑ ሁሉ ቃል ኪዳን ሁላችንም ከክፉ ይጠብቀን ይከልለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በእርሱ አምላካችን ፈቃድ የሚተላለፍ መርሃ ግብራችን ነው። ይቆየን።